ወይም የወሲብ ፊልም በጣም ብዙ ወጣቶችም ሆኑ ጎልማሳዎችም ሆኑ በትላልቅ እድሜ ደረጃ ላይ ያሉ ሰዎች ይመለከቱታል እና ሱስ ነው ወይ?
ፖርኖግራፊ ከጫት በላይ ወይንም ደግሞ ከአልኮሆል በላይ በሰዎች ህይወት ላይ በጣም ትልቅ ተጽዕኖ ይፈጥራል። ሱስ የማስያዝ አቅም አለው።
ፖርኖግራፊ መቼ ማየት ጀመርክ? ወደ ፖርኖግራፊስ እንዴት ገባ?
ማለት በቪዲዮ ደረጃ አለ ነው አንደኛ፣ ይቀረጻል፣ ደግሞ ሰው ሲያየዋል የሚል አይነት ጥያቄዎች በአንድ የነበሩ ወደ ውስጥ የመጡትና በድንጋጤ ነበር ያለፍኩት። ግን ያው ሁላችንም knowledge አለን ስለዛ ነገርና ምን እንደሆነ መቼስ ማንም ሰው ያውቀዋል።
የ12 የ13 ዓመት ልጆች ያንተ እድሜ ልጆች ናቸው እንግዲህ access ያላቸው።
እኩል እድሜ ላይ ነበር ልጆች። ከዛም በኋላ ያንን way figure out አረኩኝ። ከዛን በቃ እቤት አንድ ስልክ ነበረች የ mother፣ so በዛ access ማድረግ ጀመርኩኝ ራሴ ምሽቶች ላይ ማለት ነው።
ብዙ ደንበኞቻችን ሲመጡ በቃ ህይወቴን አሳጣኝ ነው። ቢሮ ውስጥ ፖርኖግራፊ ሱሰኛ ሆኖ በመመልከቱ ምክንያት ከስራ የተባረረ ደንበኛ ኖሮኝ ያውቃል።
ምንድን ነው ምልክቶቻቸው? አሁን ሌሎች የጫት ሱስ ሲባል እናውቃለን፣ ከንፈራቸው ይበላሻል።
ሰዎች ስፖርት ሲሰሩ የሚያገኙት የዶፓሚን መጠን አለ፣ ወይንም ምግብ ሲበሉ የሚያገኙት የዶፓሚን መጠን አለ። ፖርኖግራፊ ሲያዩ የሚያዩት የፖርኖግራፊ መጠን ከዚህኛው ጋር በፍጹም አይገናኝም።
በጣም ብዙ ነው።
በጣም ብዙ ነው። አይምሮን በሚያጨናንቅ መጠን እጅግ በጣም ብዙ ይሆናል። ስለዚህ የደስታ መጠኑም አይገናኝም ማለት ነው። ፖርኖግራፊ ሲያዩ የሚኖረው excitement የደስታው መጠን በጣም ከፍተኛ ነው።
Normal ያልሆነ ነው።
Normal ያልሆነ ጊዜያዊ የሆነ ከፍተኛ የሆነ የደስታ መጠን ነው።
ወላጆችም በድጋሚ እንግዲህ ዳጊ ሾው ላይ ሁሌ የምናነሳው ነገር ነው። በ depression ም ይሁን ራስን በማጥፋትም ይሁን በተለያዩ ችግሮች ላይ ወላጆች እንደ ወላጅ ልጆቻችንን መመልከት መቻል አለብን። ምክንያቱም ብዙ ወላጆች በስራ busy ናቸው፣ በራሳቸው ህይወት busy ናቸው። ልጆቻቸው iPad አላቸው፣ ኮምፒውተር፣ ላፕቶፕ አላቸው፣ ትምህርት ቤት የሚያደርሳቸው ሾፌር አላቸው፣ የሚመልሳቸው አለ እና ወላጅና ልጅ የሚገናኝበትም አጋጣሚ በጣም እየጠበበ ልጆቹ ራሳቸውን እያሳደጉ ነው ያሉት። ቤት አለ፣ ቤተሰብ አለ፣ ግን really really ግን relationship ኡ የለም እና እሱም ምክንያቱም መጀመሪያ ልንጠብቀው ያልቻልነውን ነገር ማቆም አንችልም። መጀመሪያ ነው ልንከላከለው የምንችለው። ከሆነ በኋላ damage ኡን ካደረገ በኋላ of course ከቆየ በኋላ የምናደርገው ነገር ስለሚሆን፣ ሌላው ነገር ምንድን ነው? የወሲብ ፊልምን እንደዚህ በማየት ወይም pornography addiction ያለባቸው ሰዎች ራሳቸውን በራሳቸው የማርካት፣ ራሳቸውን በራሳቸው የማስደሰት ህይወት ውስጥ በቀጥታ ይገባሉ እና እንደዛ ሲሆን የሚያመጡት effect ኦች ምንድን ናቸው የሚለው ላይ እስቲ እናውራበት።
ከፖርኖግራፊ ጋር direct link ደግሞ ያለው masturbation ነው። እሱ ደግሞ ራሱን የቻለ ደግሞ ሌላ ትልቅ impact ነው። ብዙውን ጊዜ የአንድ ሳንቲም ገጽታ ሆነው እንመለከታቸዋለን። ያለው ትልቁ impact ደግሞ ምንድን ነው? ሰዎች masturbate ሲያደርጉ endorphin የሚባል ንጥረ ነገር በአይምሯቸው ውስጥ ይለቀቃል እና ይሄ endorphin የምንለው anti pain ነው።
Release ያደርጋል።
Emotional pain ን የሚያስወግድ አይነት ነው እና ለምሳሌ ሰዎች meditate በጤናማው መንገድ meditate ሲያደርጉ ወይ ደግሞ ሲጸልዩ ወይ ደግሞ ችግራቸውን ለሰዎች ሲያወሩ ስለሚለቀቅ ሰዎች relief እንዲሰማቸው የሚያደርግ ንጥረ ነገር ነው። ልክ እንደ ዶፓሚኑ ደግሞ ሰዎች masturbate ሲያደርጉ ደግሞ ይሄ endorphin ኑ ደግሞ ጤናማ ባልሆነ መንገድ በከፍተኛ ሁኔታ ይረጫል ማለት። ስለዚህ ሰው ሲደብረውም brain አይምሮ ላይ የሚያመጣለት ምንድን ነው? Masturbation ን ይሆናል። ሲከፋው፣ በሆነ ነገር ሲቀየም ወይንም ደግሞ ውስጡ ቅር ሲለው brain recommend የሚያደርገው ምን ይሆናል? Masturbation ን ይሆናል።
ልክ እንደ painkiller ማለት
ልክ እንደ painkiller ይሆናል። ስለዚህ ሰዎች ድብርት ውስጥ ሲገቡ ወይም ደግሞ በስራ ጫናም ሲኖርባቸው ሌላ መፍትሄዎችን አይመለከቱም። ልክ እንደ pornography masturbation ም ሰዎችን ሱሰኛ ያደርጋቸዋል ማለት ነው እና እሱ የራሱን የሆነ ተጽዕኖ አለው። ልክ እንደ ፖርኖግራፊው ሰዎች በራሳቸው እንዳይተማመኑ፣ ሰዎች ድብርት ውስጥ እንዲገቡ ያደርጋቸዋል። ስነ ልቦናዊው ነገር ነው። ከስነ ልቦናዊ ነገር ባለፈ ግን አካላዊ የሆነውን impact ኡንም ብንመለከተው በጣም ጥሩ ነው። በተለይ በትዳር ውስጥ ሆነው በጣም በተደጋጋሚና ጤናማ ባልሆነ መንገድ የ masturbation ሱስ ውስጥ የገቡ ሰዎች ላይ የተሰሩ ጥናቶች እንደሚያሳዩ ከሆነ ሁለት አይነት ችግር ታይቶባቸዋል። የመጀመሪያው erectile dysfunction የምንላቸው ነው። ይሄ ደግሞ የሰዎች የመራቢያ አካላት በ sexual activity ጊዜ ዝግጁ ሆኖ አለመገኘት ወንዶች ላይ የተገኘው ነገር ነው።
ወንዶች ላይ ማለት ነው።
ሌላው የተገኘው ጥናት ደግሞ premature ejaculation ወይም ደግሞ ቀድሞ መጨረስ በ masturbation ሱሰኛ በሆኑ ሰዎች ላይ ተገኝቷል። ይሄ የሚሆንበት ምክንያት ደግሞ brain ኣችን determined ይሆናል። በቃ ራሱ ተኮር ይሆናል። Masturbation እንደዛ ነው። ራስ ተኮር ነው። ስለ ሌሎች አለማሰብ ነው። ስለዚህ ብዙን ጊዜ በትዳር ህይወታቸው ደስተኛ ሳይሆኑ ይታያል። ልክ እንደ ፖርኖግራፊ እንዳወራነው ደግሞ በሌሎች ህይወቶች መደሰት አለመቻል፣ በሌላ ህይወት ላይ ትኩረት አለማድረግ፣ ማህበራዊ ህይወትን መተው፣ ጤናማ የሆነ የፍቅር ህይወት ላይ ትኩረት አለማድረግ፣ ይሄ ደግሞ ራሱን የቻለ ይዞት የሚመጣው ችግር ነው እና ልክ እንደ ፖርኖግራፊ ደግሞ masturbation ም ሰዎችን በጣም ሱሰኛ አድርጎ አስሮ የመያዝ አቅም አለው።
ወደ ፊራኦል ልመለስና ይህን ነገር እንዴት አሸነፍከው? ምክንያቱም ዛሬ የዳጊ ሾው የሆነ እንግዳ ስትመጣ የሆነ ታሪክህን ልታካፍለን ፈቅደህ፣ ብዙ ሰው እንዴ እንዴት አደረገው ሊባል በሚችል መልኩ ፈቅደህ መጥተሃል እና ግን አንተ ደግሞ ከዛ ነገር አሸናፊ ሆነህ ወጥተሃል። ከማሸነፍህም ባሻገር ደግሞ ሌሎች ወጣቶችን ከሚረዱ ድርጅቶች ጋር በመቀናጀት ደግሞ ይህንን ችግር አብረህ ለመፍታት፣ ለማገዝ፣ ወጣቶችን ለማገዝ እየሞከርክ ነው እና እንዴት ነበር ያንተ ጉዞ? ይህን ነገር እንዴት ለማቆም ወሰንክ? ፖርኖግራፊ ለእኔ ህይወት አይሆነኝም ወደሚለው ሀሳብና ውሳኔ እንዴት መጣ? እርዳታስ አግኝተህ ነበር ወይ በሰዓቱ?
ወደ ውሳኔ የመጣሁት እንዳልኩሽ ወዲያው በእርግጥ ሰው ማቆም እንደሚፈልግ ቅድም mention አድርጌያለሁ። ነገር ግን በሆነ ህይወቴ part ላይ ይሄ black ነው፣ ይሄ white ነው የሚል understanding መጣ። Like maybe mention ለማድረግ ያህል ወደ Christianity join አደረግኩኝና ልክ ወደ Christianity ስመጣ ብዙ የማደርጋቸው ነገሮች ልክ እንዳልነበሩ ድሮም ህሊና ይነግረኛል። ነገር ግን አሁን more brighter ሆነ፣ more ግልጽ ሆነ። በቃ ይሄ ልክ ነው፣ ይሄ ልክ አይደለም የሚል መረዳት ላይ ደረስኩኝ። More እየተማርኩ በመጣሁበት ጊዜ፣ እያሳለፍኩ በመጣሁበት ጊዜ ልክ አለመሆኑን 100% ተረዳው። ከዛ ያለፈ ደግሞ በህይወቴ ላይ በጣም ብዙ ተጽዕኖዎች ነበሩት። እንዴት ሲባል ይሄ pornography issue ማለትም በዛ addiction ውስጥ ያሉ ሰዎች ማንም ሰው ሊረዳኝ አይችልም የሚል mentality ውስጥ ነው የሚመጡት። ማንም ሰው ማለት ብዙ ጊዜ እንግዲህ በዙሪያችን sexual የሆነ ነገር አይወራም፣ ወይንም ደግሞ እንደዚህ አይነት content ያለው ነገር ራሱ አይወራም። እንደዚህ አይነት ነገር የሚያወራ ሰው በራሱ ወጥ ተብሎ አይነት ነገር ነው mention የሚደረገው። እና so በእንደዚህ አይነት problem ውስጥ ያሉ ሰዎች ደግሞ ማንም ሰው ሊረዳቸው እንደማይችል ነው መረዳት የሚችሉትና በህይወቴ አየሁ ራሴን በሄድኩት በሄድኩት ቁጥር ጭንቀቱ ምኑ ምኑ ማስመሰሉም በቃ አልቻልኩም። ክርስቲያን ሆንኩኝ ካልኩኝ church engagement ኦች ነበሩኝ እና ማስመሰል የሚባል ነገር በቃ ከአቅሜ በላይ ሆነ። ከዛ የተነሳ ማንም እንደማይረዳኝ 100% ስለገባኝ ወደ suicide ሁላ ሄጄ ነበር። Trial ኦች ነበሩኝ maybe አንድ ወይ ሁለት ጊዜ of course በደንብ ራሴን ለማጥፋት ሙከራ አድርጌ ነበር።
ይቅርታ ፊራኦል፣ ራስህን ለማጥፋት ሙከራ ያረክበት ትክክለኛ ምክንያት ምንድን ነው? ማለት ሱሱ አለ፣ ፖርኖግራፊው ሱስ አለ፣ Christianity ወይም ደግሞ ወደ የክርስትና እምነትን join አረግ፣ ቅራኔው ምንድን ነው? እኔ ክርስቲያን ሆኜ እንዴት እንደዚህ አደርጋለሁ፣ መኖር አይገባኝም ነው ወይስ ደግሞ porn addiction ኑ ልትቆጣጠረው ከምትችለው በላይ ስለወጣብህ ነው ራስን እስከ ማጥፋት ሙከራ የሄድከው? ለተመልካቾቻችን በጣም ስለሚረዳ ነው የምጠይቅ።
የመጀመሪያው Christianity ን join አደረግኩኝ ወይንም ደግሞ ክርስቲያን ሆንኩኝ ካልኩኝ በኋላ የህይወቴ መስመር ያ እንዳልሆነ አይምሮዬ ራሱ ይነግረኛል። ሌላው ደግሞ በ Christianity ዙሪያ ያሉት ህብረተሰቦች ወይንም ደግሞ ሰዎች more of በጣም clean እንደሆኑ ነው የሚታሰበው፣ ወይንም ደግሞ righteous በቃ ጻድቅ የሚባል አይነት ህዝብ ወይንም ደግሞ ስብስብ ነው ያለው። So ማንንም እንደኔ አይነት ያለ ሰው እንደሌለ ነበር የማስበው። እንደኔ defect ያለበት፣ እንደኔ ትልቅ ችግርና እንደኔ በመከራ ውስጥ ያለ ሰው እንደሌለ ነበር የማስበው። ማለትም የዓለም ብቸኛው ኃጢአተኛ ብዬ ራሴን ሁሉ ላስብ እችላለሁ። ምን አይነት ፍጥረት ነኝ ብዬ ሁላ ራሴን አስብ ነበረ። ለብዙ ነገር ትጠበቂያለሽ። Family ብዙ ነገር ከአንቺ ይጠብቃል። የእውነቴን ነው የምለው፣ ከኔ በጣም ብዙ ይጠበቅ ነበር። Grade ኤን follow ያደርጋሉ ምናምን፣ በጣም ብዙ ከኔ የሚጠብቁት ነገሮች እንዳለ አውቃለሁ። Family ዬን ማኩራት እንደምፈልግ አውቃለሁ። እና ያ ሁላ burden ኦች አሉ። በዛ ላይ ደግሞ ፖርኖግራፊን ራሱኑ መተው እንደምፈልግ ልቤ 100% ያውቀዋል። ማስመሰል ሳይሆን የእውነት አውቀዋለሁ። ሌላው በ church ዙሪያ እንግዲህ የሚባለው ወይንም ደግሞ ሁሉም community የሚስማማበት ንስሐ የሚባል ነገር አለ። እግዚአብሔርን ይቅርታ መጠየቅ እና ይቅርታ ጠይቃለሁ፣ next day ግን ሳደርገው ራሴን አገኛለሁ። ይቅርታ ጠይቃለሁ፣ ድጋሚ ግን ወደዛ ኃጢአት ተመልሼ ወደዛ ነውር ተመልሼ ራሴን አገኛለሁ። ብዙ አባባሎች አሉ። ታጥቦ ጭቃ አይነት ነገር ነው ራሴ ላይ የማየው። ሰው እየኖረ ያለ ሰው ሆኜ አይሰማኝም ነበር። ምክንያቱም ምንድን ነው የኔ power፣ የኔ አቅም፣ የመኖሬ እንትን የቱ ጋ ነው ያለው? የመኖሬ ምልክት የቱ ጋ ነው ያለው? ምክንያቱም እየኖርኩ አይደለም። ከኔ አቅም በላይ በሆነ ነገር ተይዤ control ተደርጌ ነው እየኖርኩ ያለሁት። የቱ ጋ ነው? እና ማንም ባስረዳ ደግሞ ማንም ሊረዳኝም solve ሊያደርግልኝም አይችልም የሚል እሳቤ ነው በትልቁ ተቆጣጥሮኝ የነበረው። በዚህም ምክንያት እየኖርኩ ካልሆነ ለምንድን ነው act ማድረገው እየኖረ እንዳለ ሰው? ማንም ሰው actor መሆን አይፈልግም በ life ወይንም ደግሞ ይሄ መተወን አይፈልግም በህይወቱ ሲኖር። ማንም ሰው በቻለው መጠን real ሆኖ መኖር ነው የሚፈልገው። ያ ያቺ real የመሆን ግን ማለት ለማንም ሰው real አለመሆን በጣም ከባድ ነው። At least አንድ ሰው ያስፈልግሻል real የምትሆኝለት።
እሱን ደግሞ አምነህ ለማካፈል ደግሞ ቀብጠህ ነው፣ ያንተ ጥፋት ነው፣ እንዲህ ነው እንዲህ ነው ይባላለሁ ነው እንጂ ብለህ የምታስበው የሚረዳኝ የሚያግዘኝ ሰው ይኖራል ብለህ አላሰብክም።
አዎ፣ ቀብጠህም ነው። ሌላው ደግሞ እዛ ሰው ጋስ መፍትሄ አለ ወይ?
መድረስ
ማን ያውቃል? ማን ይሄን issue ያውቀዋል? የሚል አይነት ሀሳቦች ስለነበሩ እኔ እየኖርኩ ካልሆነ ለምንድን ነው fake የማደርገው የሚል ሀሳብ ነበርና ከአቅሜ በላይ መሆኑን በደንብ ገብቶኝ ነበር። ከዛ የተነሳ ነበር ወደ ራስ ማጥፋት ሙከራ የሄድኩት ማለት ነው። ሁለት way ኦች እንደሞከርኩት አንደኛው በተለይ በቃ ይሳካልኛል ብዬ አስቤ ነበር። በጣም hard decision ነበር ለኔ። እንዴት ከተባለ እንግዲህ በ Christian society ውስጥ suicide እንደ ወደ hell ነው የሚኬደው የሚል ሀሳብም አለ። ማለትም ሰው ራሱን ካጠፋ heaven ራሱን expect አያደርግም። ነገር ግን አውቃለሁ ምን ያህል
Theory ውን ታውቀዋለህ፣ ግን አቃተህ።
አልቻልኩም። በቃ let it be፣ በቃ ከዚህ ጭንቀት ግን ልገላገል ነበር ሀሳቤ። So ትልቁ decision እና የምጸጸትበትም ቢሆንም ነገር ግን ከዛም በኋላ ግን የ life ን ትርጉም መፈለግ እንዳለብኝና way out መፈለግ እንዳለብኝ ነበር ያሰብኩት። ከዛ በኋላ የተለያዩ መጽሐፍቶችን ማንበብ ጀመርኩኝ። ራሴን በጣም build ማድረግ እንዳለብኝ አሰብኩኝ። ከሁሉም በላይ ደግሞ ቅድምም ኤርሚ mention ሲያደርገው ነበረ፣ የ identity crisis ነው። በቃ እኔ ማን ነኝ የሚል ጥያቄ፣ እኔ ምንድን ነኝ የሚል ጥያቄዎች ናቸው ሰውን ማለት አንድ ሰው ያንን ጥያቄ መመለስ ካቃተው fail ነው የሚያደርገው፣ ህይወትን ነው fail የሚያደርገው። እና ምንድን ነኝ እኔ ማን ነኝ? ለምንድን ነው የምኖረው? Purpose of life፣ ለምንድን ነው የተፈጠርኩት? እንደሚባለው እንግዲህ ሁላችንም እንደምናውቀው ሰው ማንንም ሰው እግዚአብሔር ወይንም ደግሞ ፈጣሪ በስህተት አልፈጠረም። So purpose አለው። አንድ ሰው የተፈጠረበት purpose አለው፣ ምክንያት አለው የሚል ነገር አለ እና so ያንን በደንብ መረዳት እንዳለብኝ ራሴን አሳመንኩኝ ማለት ነው። So መጀመሪያው identity ን ነው clear ማድረግ ያለብኝ ብዬ አሰብኩኝ። ማንነቴን ወደ ማጣራት ገባው ማለት ነው።
I am so proud of you።
Thank you.
ያለፍከው ነገር ቀላል ነገር አይደለም። በመጀመሪያ ያ ነገር ሳይፈጠር ሳትሞት ዛሬ መካከላችን ላይ መጥተህ ይህንን ታሪክን ስላካፈልከን በጣም ደስ ብሎኛል። እንኳንም ኖርክ፣ እንኳንም ደግሞ አለፈ እና በጣም የሚያኮራ ታሪክ ነው ያለ። ምክንያቱም እንዳልከው ሌላ የምታየው ሰው ሁሉ perfect እና እኛ ጥፋተኛ አይደለንም። ሁሉም ሰው የሚዋጋው የራሱ ውጊያ አለው። ሁሉም ሰው የሚታገለው የራሱ ትግል አለው። ሁላችንም እዚህ ውስጥ ያለን ሰዎች ተመልካቾቻችንም ብንል በየቤታችን በየስራ ቦታችን ሁላችንም እኔ ሁሌ የምንላለው አንድ ሰው መጥፎ ነገር ቢናገረው ወይም መጥፎ act ቢኖረው blame አታርገው ያንን ሰው። ምክንያቱም ምን እንዳለበት ምን አይነት ከአእምሮ ውስጥ ምን አይነት ትግል ውስጥ እንዳለ አናቅም። ጀጅ አናደርግ ሌላን ሰው፣ ምክንያቱም ያ ሰው በምን ውስጥ እያለፈ እንደሆነ መረዳት ቀላል ነገር አይደለም። ምክንያቱም ችግር የሌለበት ሰው፣ ፈተና የሌለበት ሰው አይነቱ ብቻ ይለያይ እንጂ ሁላችንም እና perfection ደግሞ ይመስለናል። በዛ ቦታ ሆነ ያ ሁሉ ክርስቲያን ሁሉም መልካም ጥሩ ሆኖ እኔ ብቻዬን ጥፋተኛ ኃጢአተኛ እንላለን። ግን እውነቱ እሱ አይደለም። እውነቱንም አውቀኸው ከነገሩም አሸናፊ ሆነህ ወጥተህ ራስህንም ሳታጠፋ ዛሬ ደግሞ ሌሎች ወጣቶችን ከ porn addiction እንዲወጡ፣ porn addiction ማለት የመጨረሻው ኃጢአት እንዳልሆነ፣ ሊዳን እንደሚችል፣ ሊወጣ እንደሚችል ትልቅ ስራ እየሰራ ስለሆነ በጣም ላመሰግንህ እወዳለሁ። ተመልካቾቻችን ፕሮግራማችን ይቀጥላል። አብራችሁን ቆዩ።
እኔ ማን ነኝ ብሎ ሲያስብ የሚያስበው እኔ እኮ ሱሰኛው ነኝ ብሎ ነው የሚያስበው። እኔ እኮ ከሱስ መውጣት ያልቻለው፣ እኔ እኮ በፖርኖግራፊ ሱስ ውስጥ ያለው ሰው ነኝ ብሎ ነው የሚያስበው። ግን ሰዎች ማመን አለባቸው። እኔ ባለብኝ ችግር define አልደረግም።
ዛሬ ስለ pornography addiction ወይም ደግሞ የወሲብ ፊልምን የማየት ሱስ እያወራን እንገኛለን። አብራችሁን ቆዩ። እንግዲህ ኤርሚ የመጀመሪያው ጊዜ አይደለም ዳጊ ሾውን join ሲያደርገን፣ በራስ ማጥፋት ዙሪያ ብዙ ነገር አውርተናል ያኔም፣ እና አሁን ደግሞ አንዱ ተጨማሪው የራስ ማጥፋት ምክንያት ደግሞ porn addiction እንደሆነም እየተማርን ያለንበት ቀን ነው። Treatment ኡ ምንድን ነው? የ porn addiction እንግዲህ አሁን ምንድን ነው፣ ሁሉም ሰው የ treatment አቅም የለውም። ሁሉም ሰው psychiatrist ጋር፣ የስነ ልቦና ባለሙያ ጋር ሄዶ በ session የሆነ amount እየከፈለ በሆነ ሰዓት በሆነ ደቂቃ አቅም ላይኖረን የሚችሉ ብዙ ሰዎች አሉና ያንን ማድረግ ያልቻሉ ሰዎች ምን ማድረግ አለባቸው የሚለውን፣ ሌላው ነገር ደግሞ system ኣችን፣ educational system ኣችን እንደ ሀገር፣ እንደ ኢትዮጵያ ወይም ነገ ደግሞ ትውልድ ተረካቢ እንደምንለው ትውልድ የትምህርት system ኣችን ምን ላይ ሊዘረጋ ይገባል? ምክንያቱም ባዮሎጂ፣ ፊዚክስ፣ mathematics ብታስተምረኝ ብቻውን ከሆነ አይረዳኝም። እንዲያውም በድሮ ጊዜ ኑሮ በዘዴ፣ ግብረ ገብ የመሳሰሉ ትምህርቶች ነበሩ curriculum ኣችን ውስጥ ዛሬ የሌሉ፣ እና ምን advice ታደርገናለህ እንደ ስነ ልቦና ባለሙያ?
ከሁለተኛው ጥያቄ ብነሳ በጣም ደስ ይለኛል ዳጊ፣ በጣም ጥሩ ሀሳብ ስለሆነ ያነሳሽው። እንደ ሀገር ምን ማድረግ አለብን፣ የትምህርት ስርዓታችን ምን መምሰል አለበት የሚለው ላይ እኔ የኢትዮጵያ ትልቋ ሀብቷ የወጣቶች የታዳጊዎችና የህፃናት አእምሮ፣ ንጹህ አእምሮ ነው ብዬ ነው የማምነው። ነገ ላይ እናድጋለን፣ እንለወጣለን፣ መልካም ቀን ይመጣል ስንል ነዳጃችንን ተማምነን አይደለም፣ ወይንም ደግሞ የተለየ ማዕድናችንን ተማምነን አይደለም። ልንለወጥም የምንችለው ላንለወጥም የምንችለው በአእምሯችን ምክንያት ነው። እና የአንዲት ሀገር ትልቅ ሀብቷ፣ ሁሌ አስባለሁ፣ የአንዲት ሀገር ትልቅ ሀብቷ አእምሮ በተለያየ መንገድ ከተበረዘ ነገ ላይ ምንድን ነው የሚፈጠረው? ተማሪዎች ገና ትምህርት ቤት ውስጥ ሆነው አይምሯቸው እድገቱን ገና ሳይጨርስ በፖርኖግራፊ አይነት መርዞች ሲመረዝ ነገ ምን አይነት አገር ነው የምትኖረን? ታዳጊዎቻችን ሱሰኛ ከሆኑ ነገ ምን አይነት አገር ነው የምትኖረን? እና ያ በጣም ትልቅ ጥያቄ ይፈጥርብኛል። የትምህርት ስርዓታችን አይምሮ ተኮር መሆን መቻል አለበት። አይምሮ ተኮር ማለት ሰዎች ማን መሆናቸውን እንዲያውቁ፣ ምንነታቸውን እንዲረዱ፣ ከመብላት ከመጠጣት ባለፈ ትልቅ ሚና እንዳላቸው የሚገነዘቡበት አይነት ስርዓት መፈጠር መቻል አለበት። ባዮሎጂ ተብሎ ስለተለያዩ አካላቶቻችን እንማራለን። ስለ አይምሯችን ግን አንማርም። አይምሮ ምን እንደሆነ፣ አይምሮን ምን ሊያበላሸው እንደሚችል፣ ምን ሊያጠፋው እንደሚችል፣ እንደገና ደግሞ ምን ሊያለማው እንደሚችልም አንማርም። እና የትምህርት ስርዓታችን በአግባቡ አይምሮ ላይ ማተኮር አለበት። የትምህርት ስርዓታችን ብቻ ሳይሆን እንደ አገር ያለን ስርዓትም አይምሮ ላይ ማተኮር መቻል አለበት። ምን ያክል ጠንካራ rehabilitation centers አሉን? ምን ያክል ጤናማ የስነ ልቦና የማማከር ድርጅቶች በጣም ራሳቸውን ችለው የቆሙ ለብዙ ሰዎች እርዳታ መስጠት የሚችሉ ተቋማት አሉን፣ እንደ ግልም እንደ መንግስትም፣ እና እሱ ላይ መስራት አለብን። የሰዎች አይምሮ እንዲለወጥ፣ አይምሮ እንዲለማ መስራት መቻል አለብን። መንገድ ላይ እንደሰራ ነው አይምሮ ላይ እንደሰራን አላምንም። Infrastructure ኦች ላይ እንደሰራን አይምሮ ላይ invest እንዳደረግን አላምንም። ስለዚህ አይምሮ ላይ invest በማድረግ ሀገራችንን ወደ ተሻለ ደረጃ ማሸጋገር እንችላለን ብዬ አስባለሁ። ወደዚህ interview ስመጣ ፍካት ስነልቦና ማማከር አገልግሎት በፖርኖግራፊ ሱስ ተይዘው መጥተው ከዚህ ሱስ ሙሉ ለሙሉ የወጡ ሰዎች ጋር ደውያለሁ፣ መልእክት ልኬያለሁ። ምን ብዬ ነው የጠየቅኳቸው? ፕሮግራም አለኝ፣ interview አለኝ። ስለዚህ እናንተ ከፖርኖግራፊ እንድትወጡ የረዳችሁ ነገር ምንድን ነው? እስኪ እሱን ንገሩኝ። ከሳይንሱ ባለፈ ደግሞ የእናንተ የህይወት ተሞክሯችሁ ምንድን ነው? የተወሰኑ ነጥቦችን አዘጋጁና ላኩልኝ አልኳቸው እና ብዙዎቹ ልከውልኛል እና እነሱ የላኩልኝን ነጥቦች በሶስት ከፍያቸዋለሁ።
ተመልካቾቻችንም ከዚህ ህይወት ውስጥ ያሉ ሰዎች ካሉ ለመውጣት ይረዳቸዋል ብዬ አምናለሁ። በሶስት እንከፍላቸዋለን። የመጀመሪያው ማወቅ ነው። ሁለተኛው ማመን ነው። ሶስተኛው ማድረግ ነው። ማወቅ፣ ማመንና ማድረግ። ማወቅ የሚለው ላይ ደንበኞችም የላኩልኝ የመጀመሪያው ነገር ከዚህ ሱስ መውጣት ይቻላል የሚለውን ማወቅ፣ በቃ ሰዎች እንደሚወጣ ቢያውቁ በጣም ጥሩ ነው አሉኝ። አንደኛ። ሁለተኛ እነሱ ብቻ እንዳልሆኑ ቢያውቁ፣ ከነሱ በፊት በጣም ብዙ ሰዎች ከዚህ ህይወት ውስጥ እንደወጡ፣ ብዙ ሰዎች በዚህ ህይወት ውስጥ እንደተሰቃዩ ግን መፍትሄ እንዳገኙ ቢያውቁ በጣም ጥሩ ነው። ሶስተኛው መጨረሻው ህይወትን እስከ ማሳጣት ድረስ የሚደርስ ነገር እንደሆነ ቢያውቁ፣ ዛሬ እንደ ቀልድ የሚያደርጉት፣ ምክንያቱም አንዳንድ ሰዎች denial ላይ ናቸው ወይንም ይክዱታል። በቃ ኧረ እኔ ሱስ አልሆነብኝም፣ ሱስ አልሆነብኝም፣ እኔ ነገ እንደውም ብዙ ሰዎች ዛሬ የመጨረሻዬ ነው ይላሉ። ዛሬ በቃ የመጨረሻዬ ነው ዛሬ፣ እና ይሄ ሱስ ውስጥ ለመኖር ማሳያም ጭምር ነው። ሳትፈልጊው የምታደርጊው ከሆነ፣ የምትጠዪውን የምታደርጊው ከሆነ፣ የምትወጂውን የማታደርጊው ከሆነ ሱስ ውስጥ ነሽ። ስለዚህ ምንድን ነው ያሉኝ ደንበኞቼም ጎጂ እንደሆነ ህይወትን እስከ ማሳጣት ድረስ ሊደርስ እንደሚችል ቢያውቁት በጣም ጥሩ ነው ብሏል። ይሄ የማወቅ stage ነው። ሁለተኛው ማመን ነው እና በጣም በጣም turning point ይሆናል ብዬ አስባለሁ በዚህ ህይወት ውስጥ ላሉ ሰዎች። ማመን ላይ ብዙ ሰው ራሱን ተጠቂ አድርጎ ነው የሚያስበው፣ ወይም victim አድርጎ ነው የሚያስበው። ይህ ማለት ራሱን የሚያብራራው ባለበት ሱስ ነው። እኔ ማን ነኝ ብሎ ሲያስብ የሚያስበው እኔ እኮ ሱሰኛው ነኝ ብሎ ነው የሚያስበው። እኔ እኮ ከሱስ መውጣት ያልቻለው፣ እኔ እኮ በፖርኖግራፊ ሱስ ውስጥ ያለው ሰው ነኝ ብሎ ነው የሚያስበው። ግን ሰዎች ማመን አለባቸው። እኔ ባለብኝ ችግር define አልደረግም። እኔ ካለብኝ ችግር በላይ ነኝ። እኔ ከገባሁበት ሱስ በላይ ነኝ። ሌላ ደግሞ ትልቅ አቅም አለኝ። ይሄ በህይወቴ ውስጥ ያለው አንዱ ችግር ነው እንጂ እኔ አይደለሁም፣ ወይንም ሙሉ ህይወቴ የሚብራራው ባለሁበት ሱስ ነው ብለው ሰዎች ሊያስቡ አይገባም እና ከሱሱ በላይ እንደሆኑ ማመን መቻል አለባቸው። ይሄ በጣም ወሳኝ የሆነ ነገር ነው። ሌላው ማመን ያለባቸው ነገርና በጣም ጠቃሚ ሆኖ ያገኘነው በደንበኞቻችን ህይወት ላይ መውጣት እንደሚችሉ ማመናቸው።
ፊራኦል is a living witness ዛሬ ላይ መጥቶ ሲያወራን መውጣት ይቻላል የሚለውን concept ነው እየሰጠን ያለው።
Exactly፣ ፊራኦል ከዛ ህይወት ውስጥ ወጥቶ ብዙ ሰዎች ህይወት ላይ በጎ ተጽዕኖ መፍጠር እየቻለ ነው። በዚህ ህይወት ውስጥ ያሉ ብዙ ሰዎችን እንደሚረዳ አውቃለሁ። የእሱን የህይወት ምስክርነት ሰምተው በጣም ብዙ ሰዎች ከዚህ ህይወት እንደወጡ አውቃለሁ። እና አሁን ያለሁበት የመጨረሻ አይደለም፣ መውጣት እችላለሁ፣ የተሻለ ህይወት መምጣት ይችላል ብለው ሰዎች ቢያምኑ። ሌላው ምንድን ብለው ነው ማመን ያለባቸው ሰዎች? Potential እንዳላቸው ማመን አለባቸው። አቅሙ አላቸው። ወደ ሱስ እንደተገባው ወደ ሱስ መውጣትም ይቻላል። ደግሞ ያ ደግሞ አቅም ውስጣቸው አለ እና ይህንን ቢያምኑ በጣም ጥሩ ነው። ፈጣሪ ሰዎችን እንደሚረዳ ማመንም በጣም ወሳኝ ሆኖ አግኝተነዋል ብለውኛል ሁሉም ደንበኞች። በቃ ልዩነት የፈጠረልን ነገር እምነት በጣም ይረዳል።
እምነት ይረዳል።
ፈጣሪ እንዳልጣለኝ፣ ፈጣሪ እንዳልተወኝ፣ በእኔ ተስፋ እንዳልቆረጠ ማመኔም በጣም ጠቅሞኛል ብለዋል። ስለ ማድረግ ስናወራ በጣም practical ሆነው የነገሩኝና ደግሞ የተመለከትኩም ነገር የመጀመሪያው ነገር መለየትና ማወቅ። ለምንድን ነው ፖርኖግራፊ ማየው? ለአንዳንድ ሰዎች ፖርኖግራፊ ችግሩ አይደለም፣ የችግሩ መገለጫ ነው። የብቸኝነት ስሜት ይሰማቸዋል ሰዎች፣ ከዛ ማምለጫ ነው ፖርኖግራፊ። ድብርት አለባቸው፣ ከዛ ማምለጫ ነው። እኔ አልረባም ብለው ያስባሉ፣ ከዛ ማምለጫ ነው። ስለዚህ ምክንያቱም ማወቅ በጣም ጥሩ ይሆናል። ሌላው አስፈላጊ ያልሆኑ ነገሮችን ማሸሽ። አሁን እኔ therapy ላይ በጣም meaningful ሆኖ ያገኘሁት ነገር ብዙ ሰዎች በሞባይል ነው ፖርኖግራፊ የሚያዩት። ሁሉም client ኦቼ ላይ ተግብሬው meaningful የሆነው ነገር ሞባይልህን ለምንድን ነው የምትጠቀመው? ምን ያክል significant ነው አንተ ህይወት ላይ? አይ ያን ያክል significant አይደለም፣ ስልክ እደዋወልበት። ስልክ ብትቀይር brain rehabilitate እስኪያደርግ ድረስ ለአንድ ወር ያክል ኢንተርኔት የሌለው ትንሽ ስልክ ብትይዝ ምን አይነት ለውጥ ይኖረዋል? እንየው። አዎ እንየው፣ ደስ ይለኛል። እና ስልክ ይቀይራሉ ብዙ ደንበኞቼ ይህንን recommendation ሰምተው ስልክ ከቀየሩ በኋላ ለአንድ ወር ያክል access ኡ አይኖራቸውም። Brain rewire ይደረጋል። You see፣ የለመደውን ነገር ይተውና ጤናማ የሆነውን ነገር መለማመድ ይጀምራል። ስለዚህ በምግብ ደስታ እንደሚገኝ ከሰዎች ጋር ህብረት በማድረግ፣ በመጸለይ፣ ወደ ሃይማኖት በመሄድ፣ ስለዚህ brain ያንን ይለምደዋል። ስለዚህ ከምክንያቶቹ መሸሽም በጣም ጠቃሚና ወሳኝ የሆነ ነገር ነው። የመጨረሻው እርዳታ መፈለግም በጣም ጥሩ ነው። በቃ ሰዎች ከአቅማቸው በላይ እንደሆነ ሲሰማቸው ለሚያምኑት ሰው ማማከር ወይ ደግሞ ወደ ስነ ልቦና ባለሙያ ዘንድ መምጣት ያ በጣም ይረዳል። ከሱስ ለመውጣት ወደ ሆነ ነገር መግባት በጣም ወሳኝ ነው ብለን እናምናለን። የሆነ ነገር ውስጥ መውጣት የምን ውጤት ነው? ወደ ሆነ ነገር ውስጥ የመግባት ውጤት ነው። እና purpose ን ወደ ማወቅ፣ ራዕይን ወደ ማወቅ፣ ትርጉም ያለው ህይወት ወደ መምጣት ሰዎች ሲመጡ by default ከእንደዚህ አይነት ሱስ የመውጣት እድላቸው በጣም ከፍተኛ ይሆናል።
በጣም ጥሩ። እንግዲህ በጣም ቆንጆ የሆነ ውይይት አድርገናል ብዬ አምናለሁ። ሁለታችሁም የነገራችሁኝም ነገር በጣም ለሁላችንም በጣም ለአብዛኛው ሰው የሚጠቅም ነገር ነው እና በጣም አመሰግናችኋለሁ። ፊራኦል በርታ። I'm sure በዚህ ሰዓት የሚያዩ ጓደኞች፣ ወላጆች፣ አስተማሪዎች፣ አብረው የሚሰሩ ሰዎች በሙሉ ባንተ እንደሚኮሩ እርግጠኛ ነኝ። በጣም አመሰግናችኋለሁ ሁላችሁንም።
አመሰግናለሁ።
በዛሬው ፕሮግራማችን ተመልካቾቻችን እንግዲህ ስለ ፖርኖግራፊ ሱስ በሰፊው ተወያይተናል እና የሱሱም መነሻዎቹን፣ ምክንያቶቹን፣ ምን ውስጥ እንደሚከተንም በደንብ በግልጽ የተረዳችሁ ይመስለኛል። ከቤታችን ይጀምራል። ከልጆቻችን ከመንከባከብ፣ ልጆቻችን የት እንደዋሉ፣ ምን እንደሚያዩ፣ ምን እንደሚያደርጉ፣ ምን አይነት ጓደኞች እንዳሏቸው ከመመልከት ይጀምራል ብዬ አስባለሁ። በትምህርት ቤት ዙሪያ ደግሞ አስተማሪዎቻችን የሚነግሩን ነገር ከዋናው ትምህርት ከ mainstream ኡ ትምህርት ባሻገር ደግሞ ስለ ሕይወት፣ ስለ ማንነት፣ ስለ purpose በደንብ ከ experience ጀምሮ share ቢያደርጉን የሚጠቅመን ይመስለኛል። ትውልዳችንን ደግሞ ለማዳን ሁላችንም መረባረብ አለብን ብዬ አምናለሁ። ሰው መሆን ዘራችን፣ ፍቅር ሃይማኖታችን ይሁን። ሰላም ቆዩ።